ማህበራዊ ሚዲያ ተጠቃሚ ከሆናችሁ በአንድ ወቅት ቲክቶክ ላይ አንድ ቪዲዮ ይታይ ነበር። የምትደንሰዋ ሴት። ይቺ ሴት በድሮ ዘመን ላይ የነበረ ልብስ የምታደርግ፣ ቀስ ብላ ከእግሯ ትንሽ ትንሽ እየተንቀሳቀሰች የምትደንስ፣ በእጇም ስለታማ ቢላ የያዘች ሴት ስትሆን ከኋላዋም የሆነ የሚያዩዋትን ሰዎች ለመግደል ስታሯሯጥ የሚያሳይ ቪዲዮ ነው። ነገር ግን እኔ አላምንበትም ነበር ፊት ለፊት የሴትዮዋን እስካየኋት ቀን ድረስ። 18 ዓመቴ ላይ ነበር። በአንድ ዕለት ቤተሰቦቼ ለፋሲካ በዓል ወደ ገጠር የሄዱት። እኔንም ይዘውኝ ለመሄድ ነበር ያሰቡት። ነገር ግን የ entrance ፈተና ተፈታኝ ስለነበርኩና የፈተናውን ጊዜ ስለቀረበ ከክብረ በዓሉ ለመቅረት ተገደድኩ። እውነት ለመናገር ቤት ውስጥ ብቻዬን ማደሬ በጣም ነበር ያስደሰተኝ። ምክንያቱም በጊዜ ተኛ፣ game አትጫወትና የመሳሰሉትን ትዕዛዞች ስለማልታዘዝ ነበር። አሁን ግን ይቆጨኛል፣ በጣም ይቆጨኛል። ምክንያቱም ማንም ያላየውን አስፈሪ ነገር ባይኔ አይቻለሁ። መቼም ቢሆን ያንን ቀን ልረሳው አልችልም። አልጋዬ ስር ነው ያለሁት። አሁንም ክፍሌ ውስጥ እንደቆመች ነው። ይኸውላችሁ ምን እንደተፈጠረ ልንገራችሁ። ቤተሰቦቼ በሄዱ በሁለተኛው ቀን ማታ ላይ እንደለመደብኝ ፊልሜን እስከ 4 ሰዓት ተኩል ካየው በኋላ እንቅልፍ ስለተጫጫነኝ ወደ አልጋዬ አመራው። በሰላም ነበር የተኛሁት። ኩሽና ውስጥ ዕቃ ሲወድቅ ያለውን ድምፅ እስከሰማሁበት ጊዜ ድረስ። ከእንቅልፌ ባንኜ ተነሳው። ከዛም ስልኬን አብርቼ ሰዓቱን ሳየው 7 ሰዓት ከሩብ ይላል። ዝናብ በኃይለኛው እየዘነበ ነው። ኩሽና ውስጥ ምን እንደተፈጠረ ደግሞ ከአልጋዬ ከወረድኩ በኋላ መብራቱን ሳበራው መብራት የለም።
ኧረ ላሽ፣ በዚህ ሰዓት ይጠፋል።
ከዛም የስልኬን መብራት ካበራው በኋላ የመኝታ ቤቴን በር ከፍቼ ወደ ኩሽና አመራው። ከኩሽና ውስጥም የሆነ ድምጽ ይሰማል። ድምጹም የሆነች ሴት እግሯን በማንቀሳቀስ የምትደንሰውን ድምጽ ይመስላል። እኔም ምን እየተፈጠረ እንዳለ ለማወቅ ወደ kitchen ስገባ አንዲት ሴት ስለታማ ቢላ ይዛ በትንሹ ዱብ ዱብ እያለች ትጨፍራለች። እኔም በጣም ደንግጬ
አቺ ማነሽ? እንዴት ነው ወደዚህ ቤት የገባሽው? እ?
ምንም አይነት ነገር አልተናገረችም። ነገር ግን አሁን ላይ ዳንሷን አቁማለች። ቀስ ብላ ፊቷን አዙራ ፈገግ ብላ ወደ እኔ እየሮጠች ስትመጣ በጣም በመደንገጥ ወደ ክፍሌ ገብቼ አልጋዬ ስር ተደበቅኩ። እሷም የክፍሌን በር ቀስ አድርጋ ከፈተችው። ከዛም ወደ ክፍሌ ከገባች በኋላ ከአልጋዬ ፊት ለፊት ለሰዓታት ቆመች። ከዛም አንድ ነገር ተናግራ ከክፍሌ ወጣች። ድምጿም የሴት የሚመስል የሚያስፈራ ወፍራም ድምፅ ነበር። አሁንም ግን ካልጋዬ ስር አልወጣሁም። የተናገረችውን ነገር ባልሰማ በጣም ደስ ይለኝ ነበር፣ ግን ሰምቼዋለሁ። የተናገረችውም የት እንዳለህ አውቃለሁ፣